መኪናን በተመለከተ መንግስት ከባድ የሚባል ሕግ ሊያወጣ መሆኑን ሰምተናል። በዚህ ሕግ መሰረት የመኪና ባለቤቶች በ4 ወር ጊዜ ውስጥ መኪናቸውን መቀየር ካልቻሉ መኪናውን ማሽከርከር አይፈቀድላቸውም ተብለዋል። በሌላ በኩል ደግሞ በ250 ሺህ ብር ቅድመ ክፍያ የቤት ባለቤት የሚያደርገው ግንባታ በይፋ ተጀምሯል። በዚህ መርሃ ግብር 1200 አፓርትመንት ቤቶች እንደሚገነቡ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መኪናን በተመለከተ መንግስት ከባድ የሚባል ሕግ ሊያወጣ መሆኑን ሰምተናል። በዚህ ሕግ መሰረት የመኪና ባለቤቶች በ4 ወር ጊዜ ውስጥ መኪናቸውን መቀየር ካልቻሉ መኪናውን ማሽከርከር አይፈቀድላቸውም ተብሏል። የትራንስፖርት ሚኒስቴር ያረጁ ተሽከርካሪዎችን ከሀገር ውስጥ መንገዶች ለማስወጣት እየተንቀሳቀሰ መሆኑ የተነገረ ሲሆን፣ በቅርቡ በኢትዮጵያ መንገዶች ላይ የሚገኙ ያረጁ መኪናዎችና የጭነት ተሽከርካሪዎች ከአገልግሎት ውጭ ሊሆኑ ይችላሉ ሲል ሪፖርተር ጋዜጣ አስነብበዋል። ይህ የሚደረገው የአካባቢ ብክለትን ለመቀነስ ነው ተብሏል። አዲሱ የትራንስፖርትና ሎጂስቲክስ ሚኒስቴር የተሽከርካሪ ልቀት ብክለት ቁጥጥር መመሪያ የ green house gas ልቀት መስፈርቶችን የማያሟሉ ተሽከርካሪዎችን ቀስ በቀስ ከአገልግሎት ውጭ የሚያደርጉ አስተዳደራዊ እርምጃዎችን ይዟል። የሚኒስቴሩ ኃላፊዎች መመሪያው እንዴት በተግባር ላይ እንደሚውል ለማስረዳት ከግሉና ከመንግስት ዘርፍ ባለድርሻ አካላት ጋር ስብሰባ አካሂደዋል። አዲሱ መመሪያ እንደሚያመለክተው ማንኛውም አዲስ ወይም ያገለገለ ተሽከርካሪ አስመጪ፣ ሰብሳቢ ወይም አምራች ተሽከርካሪዎቹ የጋዝ ልቀት መስፈርቶችን ማሟላታቸውን ማረጋገጥና ለእያንዳንዱ ተሽከርካሪ የማረጋገጫ የምስክር ወረቀት መስጠት ይጠበቅባቸዋል። ኃላፊዎቹ ሁሉም የነዳጅ መኪና ባለቤቶች ልቀታቸውን እንዲያስመረምሩና በ6 ወራት ጊዜ ውስጥ የማረጋገጫ ሰርተፊኬት እንዲያገኙ አስታውቀዋል። በምርመራ ወቅት ችግር ያለባቸው ተሽከርካሪዎች ልቀታቸውን ለመቀነስ ለ4 ወራት ጊዜ እንደሚሰጣቸው መመሪያው ይገልጻል። የትራንስፖርት ሚኒስቴር የመኪናዎችን ልቀት ለመቀነስ የሚያስችሉ መሳሪያዎች በአግባቡ መከተላቸውን የመቆጣጠር ኃላፊነት ተሰጥቶታል። ከዚህ ቀደም በአዲስ አበባ አሮጌ መኪኖች በለሙ የኮሪደር መንገዶች እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ተብሎ እንደነበር ይታወሳል። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ እንዳሉት ከሆነ የአሮጌ መኪና ባለቤቶች መኪኖቻቸውን በፍጥነት መቀየር ካልቻሉ በለሙ የኮሪደር መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው ይችላል ብለው ነበር። አሮጌ መኪናዎች የአገልግሎት ዕድሜ ገደብ ጸድቆ ወደ ስራ ሊገባ ይገባል ሲሉም ኃላፊው አስተያየታቸውን ሰጥተዋል። አሁን አገልግሎት እየሰጡ ያሉ የአሮጌ መኪና ባለቤቶች ፈጥነው መቀየር እንዳለባቸው እንደተገለጸላቸውም አክለው ተናግረዋል። መኪኖቹ በካርቦን ልቀት፣ በትራፊክ መጨናነቅና ለተገልጋዮች ምቾት ባለመስጠት እንቅፋት እየሆኑ ነው ብለዋል። ይህንን ችግር ለመቅረፍ መንግስት መፍትሄ ማቅረቡም ታውቋል። የአዲስ አበባ ትራንስፖርት ቢሮ ከመኪና ባለንብረቶችና ከአስመጪዎች ጋር በመሆን የብድር አገልግሎት እንዲያገኙና መኪኖች ከቀረጥ ነፃ እንዲገቡ ድጋፍ እንደሚሰጥ ይጠበቃል። ሆኖም ከዚህ ቀደም አሮጌ መኪና ያላቸው ሰዎች በተለይም ደግሞ ባለታክሲዎች መኪናቸውን ለማስቀየር የጀመሯቸው አብዛኛዎቹ እንቅስቃሴዎች ሳይሳኩ መቅረታቸው ይታወሳል። በሌላ በኩል ደግሞ በ250 ሺህ ብር ቅድመ ክፍያ የቤት ባለቤት የሚያደርገው ግንባታ በይፋ ተጀምሯል። በዚህም መሰረት 1200 አፓርትመንት ቤቶች እንደሚገነቡ ታውቋል። ቤት ለሌላቸው ሰዎች የቤት ባለቤት ለማድረግ አልሞ የተነሳው ህብረት አምባ ኃላፊነቱ የተወሰነ የግል ማህበር ኮተቤ መምህራን ኮሌጅ ጫካ ፕሮጀክት አካባቢ በ6000 ካሬ ሜትር ቦታ ላይ የመኖሪያ ቤቶችን ለመገንባት የመሰረተ ድንጋይ አስቀምጠዋል። በዚህም ወቅት የማህበሩ መስራች አርቲስት ጥላሁን ጉግሳ ባደረጉት ንግግር አደራውን አንበላም ብለን ተነስተን አደራውን ሳንበላ አምናችሁን ገንዘባችሁን እንደሰጣችሁን ታምነን ቤታችሁን የምናስረክብበት ጊዜ ቅርብ ነው። ለዚህ ቀን ስላደረሰን እንኳን ደስ አላችሁ ብለዋል። የህብረት አምባ ኃላፊነቱ የተወሰነ የግል ማህበር የማርኬቲንግ ኃላፊ ፍቅሩ ገብረ ጻድቅ በበኩላቸው ማህበሩ በርካታ አስቸጋሪ ሁኔታዎችን አልፎ መሰረተ ድንጋይ ማስቀመጥ ችሏል ያሉ ሲሆን የግንባታ ስራውን በቅርቡ እንደሚጀመር አስታውቀዋል። በመጀመሪያው ዙር ከ150 በላይ የሚሆኑ አባላት መመዝገባቸውን የገለጹት አቶ ፍቅሩ የማህበሩ ዓላማ 1200 አፓርትመንት ቤቶችን መገንባት እንደሆነ ተናግረዋል። አክለውም ማንኛውም ሰው ሲመዘገብ 250 ሺህ ብር ቅድመ ክፍያ እንደሚከፍልና በ3 ዓመት ውስጥ 30% የሚሆነውን በመክፈል 70% የሚሆነውን ደግሞ ከባንክ ጋር እየያዘ የረዥም ጊዜ ክፍያ የሚከፈልበት ስርዓት መመቻቸቱን አስረድተዋል። የአርሶ አደሮችና ከተማ ግብርና መሰረተ ልማት ኮሚሽን ዋና ኮሚሽነር ባዩ ሽጉጤ ባደረጉት ንግግር አዲስ አበባ የአፍሪካ መዲና እንደመሆኗ መጠን ሰው ተኮር የልማት ስራዎች እየተሰሩ ነው ብለዋል። በዚህም በልማት ምክንያት ከቀያቸው የተፈናቀሉ ከ45 ሺህ በላይ አርሶ አደሮችን በመመዝገብ፣ በመለየት እንዲሁም በማሰልጠን ህይወታቸውን የሚቀይሩበት ስራዎች እየተሰሩ እንደሚገኝ ተናግረዋል። ከ2016 ዓ.ም ጀምሮ እስካሁን ድረስ 18,174 አርሶ አደሮች የይዞታ ልኬት የተወሰደላቸው ሲሆን ለ9111 አርሶ አደሮች የይዞታ ማረጋገጫ እንዲያገኙ መደረጉን ዋና ኮሚሽነሩ ተናግረዋል። ለረዥም ጊዜ የአርሶ አደር ጥያቄ በራስ ይዞታ ላይ ልማትን በተመለከተ መመሪያውን በማዘጋጀት ከ17,000 በላይ አርሶ አደሮች በግል ይዞታቸው ላይ በተለያዩ የግብርና ዘርፎች ወደ ልማት እንዲገቡ መደረጉንም ተናግረዋል። ፕሮጀክቱ ወደ ተግባር ገብቶ ብዙዎችን የእድሉ ተጠቃሚ እንደሚያደርግና በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የኑሮ ሁኔታ የሚያቀል እንደሚሆን ይጠበቃል ሲሉም ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።